አምላክ ከሆነ ምን ይበል? ይታይ። እግዚአብሔር አምላክ ከሆነ ምን ይበል? ይታይ። ዛሬ በልዩነት እግዚአብሔር ይመጣል። የማይታይ እጅ ይዋጋልሃል። የማይዳሰስ ጣት ቤትህን ይሰራዋል። መንገድህን መቀየር ይጀምራል። በስሙ ኃይል ታሪክ ይቀየራል። በስሙ ኃይል የእናንተ ቤት ታሪክ ይለወጣል። አንተና ነገር እንዳትገናኝ የዘጋው መጋረጃ ይነሳል። ዛሬ የከበደ ነገር ላይ እግዚአብሔር አዘጋጅቷል። ያቃተ ነገር ላይ እግዚአብሔር አዘጋጅቷል። ለአንቺ የከበደሽ ነገር ላይ እግዚአብሔር ተዘጋጅቷል። እግዚአብሔር fake አይደለም። ሰርቶ ታሪክን ቀይሮ መንገድህን ለውጦ ዛሬ መሻገር ይሆናል። እግዚአብሔር ይናገራል፣ ብዙ ነገር ይናገራል። ነገር ግን ምን አለ? መጋረጃ። ኢሳይያስ 45 ላይ ቀኝ እጁን ለያዝኩት ለቂሮስ ይልና በፊት እሄዳለሁ ይላል። ተራሮችን ትክክል፣ የነሐሱን ደጅ ምን እላለሁ? ነሐስ የሆነብህ ዓለም ዛሬ መሰበር ይጀምራል። የአሁን አምላክ እግዚአብሔር መነካካት ያስጀምራል። ልክ እግዚአብሔር ሲመጣ የነሐሱን ደጅ ምን ይለዋል? ይሰብረዋል። የብረቱን መወርወሪያ ምን ይለዋል? ይቆርጠዋል። የተዘጋ ደጅ ይከፈታል። የተዘጋው ደጅ ይከፈታል። ያንተን ልቀቅና የጌታን ተቀበል። ልዩነት ይሆናል። ዘንድሮ ብዙ ጴንጤ ላይ ቃል ቀሎበት ትንቢት ከብዶበት ነው ያለው። ዛሬ ግን ቃል ይከብድብሃል፣ ትንቢትህን ያስፈጽማል። ይሄ ቃል ሲመጣ እንደ ፊደል ከሰማው አይጠቅምህም። እንደ መንፈስ ከሰማው ግን ለሚሞተው ሰውነትህ ሕይወትን ይሰጣል። እሱ መምጣት ሲጀምር ጉዳይህን መቀየር ይጀምራል። ኤርምያስ 33 ላይ ወደ እኔ ምን በል ጩህ ጩህ ይልና አንተም ምንም አትለውን። Real የሆነ ወደ ጌታ ከሆነ የጮኸው አንተ የምታውቀውን አይደለም፣ የማታውቀውን፣ የማታስበውን፣ የማታቅደውን እሱን ያደርጋል፣ እሱን ይፈጽማል፣ እሱን ያከናውናል። ሃሌሉያ። አሰሩብኝ ሰሩብኝ ለምትል ጴንጤ ኢየሱስ ያንተ አባት ከሆነ አንተ ላይ ሟርት አይሰራም፣ ድግምት አይሰራም፣ መተት አይሰራም፣ አይሰራም። ጠላት እድል ፈንታ ባንተ ህይወት አያገኝም። ኢየሱስ ጌታ። ሃሌሉያ። ምክንያቱም ሁለት አምላኮች በብሉይ ኪዳን ነበሩና አንዱ በጣም ተበሳጨና ባኦል አምላክ ከሆነ ይለያል። ዛሬ ይለያል በሉ እስኪ። ድገሙ እስኪ። መስዋዕቱ ላይ ዛሬ ልዩነት ይሆናል። መሰዊያችሁ ላይ ዛሬ ልዩነት ይሆናል። እግዚአብሔር መጥቶ መስዋዕታችሁን መብላት ይጀምራል። እግዚአብሔር መጥቶ ማስተካከል ይጀምራል። በጣም ተናደደና በቃ እንዳሁኑ ዘመን ነገር ተቀላቅሏልና ነቢይ የነበሩ ሰዎች፣ ብዙ ሰዎች ኃያላን የነበሩ ለማን ያጥናሉ? ለባኦል። ለባኦል የነበሩ ናቸው እኮ፣ ታርጋ ቀይረው ነው። ዛሬ ታርጋ ከሚቀይረውም ትበልጥና የናዝሬቱ ኢየሱስ ቤትህን ይቀይር፣ መንገድህን ይቀይረዋል፣ life ህን ይቀይረዋል። እኩል አብረህ አታድርም። እግዚአብሔር ልዩነትን ያደርጋል። የዛን ሰዓት አንዱ ተቆጣ። በቃ ባኦል አምላክ ከሆነ ምን ይበል? ይታይ። እግዚአብሔር አምላክ ከሆነ ምን ይበል? ይታይ። ዛሬ በልዩነት እግዚአብሔር ይመጣል። በልዩነት ጌታ ይመጣል። በልዩነት ታሪካችሁን ይቀይረዋል። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ። ስለዚህ እኩል አብሮህ ላይቀጥል ዛሬ በልዩነት ይሄዳል አለና ዛሬ እስኪ መሰዊያ ይዘጋጃል። ሰውየው በራሱ ልምምድ ነው። የሚገርም ነው። ምን ወርዳ ትብላ ነው የሚለው። ኤልያስ የምን specialist ነው? የእሳት ነው። ምንም ነገር የሚያዘው ምንድን ነው? የማይታይ እጅ ይዋጋልሃል። የማይዳሰስ ጣት ቤትህን ይሰራዋል። መንገድህን መቀየር ይጀምራል። ኢየሱስ ያድናል። ሃሌሉያ። መንገድ አትለፉ የሚል ኢየሱስም ስላለ የሚፈራ አይደለም ሌባውና በዚህ በኩል አታልፉም ሲሉ እነሱ ኢየሱስን ቁጭ አረጉትና ማንን አመጡ? ኤልያስ። እግዚአብሔር አብ ኤልያስና ሙሴን ምን አረጋቸው? ዞር አረገና የምወደው ልጄ ማን ነው? እሱን ምን በሉ፣ በሱ ምን ይለኛል? ደስ ይለኛል። ሐሴትም በቃ በሱ ነው። መነካካት ካለብህ ዛሬ በኢየሱስ ትነካካ። በስሙ ኃይል ታሪክ ይቀየራል። በስሙ ኃይል መንገድህ ይስተካከላል። በስሙ ኃይል የእናንተ ቤት ታሪክ ይለወጣል። ኢየሱስ ያድናል። ስለዚህ ስሙ አይቀልብንም።
እሳት ወርዳ ትብላ አንበል ሲሉ no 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 no፣ ምን አይነት አታውቁም፣ ምን አይነት መንፈስ እንደተቀበላችሁ ምን አትሉም አታውቁም አለ። ዛሬ ግን አንድ ነገር ይሆናል። መንፈስህን ለይተህ ትሄዳለህ። ለይተው ትሄዳለህ። እግዚአብሔር ታሪክን ይቀይረዋል። ለይተው ትሄዳለህ። መንፈስ ቅዱስ ታሪክን ይቀይረዋል። ምክንያቱም እግዚአብሔር ሕያውና ታማኝ ስለሆነ፣ ገናናና ኤልሻዳይ ስለሆነ ኢየሱስን ይዞ መቀለድ አይቻልም። ከዚህ በኋላ ወይ ውረድ ወይ ፍረድ አንልም። የወረደ ጌታ አለን። ዛሬ ግን ልዩነት ያመጣል። ዛሬ ምን ያመጣል? ዛሬ ምን ያመጣል? በልዩነት ትሄዳለህ፣ በልዩነት ትወጣለህ፣ በልዩነት ትገባለህ። ዛሬ መልካም ይሆናል። ጌታ መልካም ነው። ኢሳይያስ 25 ከቁጥር 7 ላይ የእግዚአብሔርን ቃል አውጣልኝ እስኪ። ዛሬ መጋረጃ ይነሳል በሉት እስኪ። አንተና በረከትህ በሉት እስኪ። አንተና ትንቢትህ፣ አንተና ቤትህ፣ አንተና ጎዳና፣ አንተና ሕይወትህ ዛሬ ልዩነት ይሆናል። ዛሬ ምን ይሆናል? ዛሬ ምን ይሆናል? ልዩነት ይሆናል። ዛሬ በልዩነት ጌታ ይመጣል። በምን ይመጣል? በምን ይመጣል? በልዩነት እግዚአብሔር ወደ እናንተ መምጣት ይጀምራል። ኢየሱስ ጌታ ነው። እሺ።
የሰራዊት ጌታ እግዚአብሔርም ለሕዝብ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ ወይን ጠጅ፣ ቅልጥም የሞላባቸው የሰቡ ነገሮች፣ የጥሩና ያረጀ ወይን ጠጅ ግብዣ ያደርጋል። በዚህም ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ፣ በአሕዛብም ሁሉ ላይ የተዘረጋውን መሸፈኛ ያጠፋል። ሞትን ለዘላለም ይውጣል። ጌታ እግዚአብሔርም ከፊት ሁሉ እምባን ያብሳል።
ከፊት ሁሉ ምንን?
እምባን ያብሳል።
ምንን? እሺ።
የሕዝቡንም ስድብ ከምድር ሁሉ ላይ ያስወግዳል፣ እግዚአብሔር ተናግሯልና። በዚያም ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነንማል። እግዚአብሔር ይህ ነው፣ ጠብቀነዋል፣ በማዳኑም ደስ ይለናል፣ ሐሴትም እናደርጋለን ይባላል። የእግዚአብሔርም እጅ በዚህ ተራራ ላይ ታርፋለች። ጭድም በጭቃን ውስጥ እንደሚረገጥ እንዲሁ ሞዓብ በስፍራው ይረገጣል።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ እግዚአብሔር ካዘጋጀው ብፌ ትበላለህ። እግዚአብሔር ካዘጋጀው ኃይል ትካፈላለህ። እግዚአብሔር ከተናገረው ክብር ትወስዳለህ። ምክንያቱም መጀመሪያ ወደ እናንተ ሕይወት የሚመጣው የማ ቃል ነው? የእግዚአብሔር ቃል ነው። ዛሬ የምስራቹ በዚህ ቃል መሰረት ምንድን ነው የምንነጋገረው ካል አንተና ነገር እንዳትገናኝ የዘጋው መጋረጃ ይነሳል። ምን ይሆናል? ምን ይሆናል? አይዞህ፣ ዛሬ ይነሳል። መቀየር ይጀምራል። መስተካከል ይጀምራል። ምክንያቱም በወገኖች ላይ የጣለውን መጋረጃ ማን ነው የሚያነሳው? እግዚአብሔር። በወገኖች ላይ የጣለውን አጋንንታዊ ተጽዕኖ የሚያነሳው ማን ነው? እግዚአብሔር። ኢየሱስ ያድናል። ዛሬ መጋረጃውን ያነሳዋል። ዛሬ የጨለማውን ኃይል ያፈርሰዋል። ዛሬ መናፍስቶችን ጉልበት ያደቃቸዋል። ሃሌሉያ! ኢየሱስ ያድናል። ስለዚህ ለዚህ ነው እግዚአብሔር ምንን አዘጋጅቷል? ታላቅ ብፌን አዘጋጅቷል። ታላቅ የሰባን ምን ብሏል? የተዘጋጀ ምን ተራራው ላይ ምን ብሏል? ተዘጋጅቷል። ዛሬ የከበደ ነገር ላይ እግዚአብሔር አዘጋጅቷል። ያቃተ ነገር ላይ እግዚአብሔር አዘጋጅቷል። ለአንቺ የከበደሽ ነገር ላይ እግዚአብሔር ተዘጋጅቷል። ሊሰራ ተዘጋጅቷል። ሊቀይር ተዘጋጅቷል። ሊያስተካክል ተዘጋጅቷል። እግዚአብሔር fake አይደለም። ሰርቶ ታሪክን ቀይሮ መንገድህን ለውጦ ዛሬ መሻገር ይሆናል። ዛሬ መስተካከል ይሆናል። ዛሬ መለወጥ ይሆናል። ስለዚህ እዚህ ላይ የምንድን ነው የሚለው? ወገኖች ላይ ምን አለ? መጋረጃ። ማን? እግዚአብሔር ይናገራል፣ ብዙ ነገር ይናገራል። ነገር ግን ምን አለ? መጋረጃ። ኢሳይያስ 45 ላይ በጣም የሚገርመኝ ቃል አለ። አንድ ቃል አለ። ቀኝ እጁን ለያዝኩት ለቄሮስ ይልና በፊት እሄዳለሁ ይላል። ተራሮችን ትክክል። የነሐሱን ደጅ ምን እላለሁ? የሚገርም ነው። ነሐስ የሆነብህ ዓለም ዛሬ መሰበር ይጀምራል። ማለት ጸልየ አጸልየ ተወጋ ተብሎ ሰውየው ያው ነው። ነገር ተነቀለ ተብሎ ጉዳዩ እዛ ጋ ነው። ዛሬ ግን እንደዛ አይሆንም። ጉዳይህን ይዘኸው ትሄዳል። የአሁን አምላክ እግዚአብሔር መነካካት ያስጀምራል። ሃሌሉያ። ልክ እግዚአብሔር ሲመጣ የነሐሱን ደጅ ምን ይለዋል? ይሰብረዋል። የብረቱን መወርወሪያ ምን ይለዋል? ይቆርጠዋል። ዛሬ አንድ ነገር አለ። የተዘጋ ደጅ ይከፈታል። የተዘጋው ደጅ ይከፈታል። የተዘጋው ደጅ ይከፈታል። ያቃተ ጉዳይ እግዚአብሔር፣ ሃሌሉያ። ዘንድሮ አንድ ነገር ልንገርህ፣ ቃል እንዳይቀልብህ። ቃሉን ላከ፣ ምን አላቸው? ለምሳሌ ይሄ መብራት እዚህ ላይ ሲበራ ጨለማ መቀመጥ ይችላል? የእግዚአብሔር ቃል ወደ ህይወት ስትወስደው አንተ ላይ ያስፈራህን ነገር ገንጥሎ ይጥለዋል። ብዙ ጊዜ ብዙ ሰው ቃሉን አማክሮ መጥኖ ከራሱ ጋር ለውሶ መውሰድ ይፈልጋል። ዛሬ አንድ ነገር ልንገርህ፣ ልቀቀው፣ ያንተን ልቀቀው፣ የጌታን ተቀበል። ያንተን ልቀቅና የጌታን ተቀበል። ልዩነት ይሆናል። ልዩነት ይሆናል። ያንተን ስትለቅ የእግዚአብሔር መስራት ይጀምራል። ያለበለዛ ጩኸት አለ፣ አይሰማም። ጩህና ዛሬ ልዩነት ያለው ጩኸት ይሆናል። ጩኸት ራሱ ልዩነት የሚያመጣ ኢየሱስ ያድናል። ለዚህ ነው የእግዚአብሔር ቃል እንዲህ ሲል መጣ ሲል normal አይደለም። መቼስ ዘንድሮ ብዙ ጴንጤ ላይ ቃል ቀሎበት ሊሆን ይችላል። ቃል ቀሎበት ትንቢት ከብዶበት ነው ያለው። ዛሬ ግን ቃል ይከብድብሃል፣ ትንቢትህን ያስፈጽምልሃል። ቃሉ ይከብድብሃል። ዛሬ ምን መጣ ሲባል no፣ የኔ ተራራ ላይ እግዚአብሔር መጥቷል። ምን መጥቷል? ተራራዬ ላይ ምን መጥቷል? እግዚአብሔር መጥቷል። ሃሌሉያ። እኛ እንግዲህ የድሮ ክርስቲያን ስለሆንኩ እንግዲህ ባወራ እችላለሁና ድሮ ሙሉ ወንጌል ላይ ነው ያደግኩትና ማን ይስበክ፣ ማን አሸሯ ትስበክ፣ ለመባ የምትጸልየው ትስበክ፣ ዘማሪው ይስበክ፣ ጸሎት ቲሙ ይስበክ፣ ቃል ብቻ ይምጣ፣ ፈውስ ተቀብሎ ይሄዳል። ሃሌሉያ። ዛሬም አንድ የምስራች አለኝ። ልብህን አንሳና የእግዚአብሔር ቃል ላይ አርግ፣ ነገርህ መቀየር ይጀምራል። ይሄ ቃል ሲመጣ እንደ ፊደል ከሰማው አይጠቅምም። እንደ መንፈስ ከሰማው ግን ለሚሞተው ሰውነትህ ሕይወትን ይሰጣል። ኢየሱስ ያድናል። ለዚህ ነው የእግዚአብሔር ቃል የእግዚአብሔር ስለሆነ ብቻ መስራት ይጀምራል። ጨለማው ላይ የእግዚአብሔርን ቃል ስትናገር ብርሃን ይሁን አለ ሲል ምን ይሆናል? ብርሃን ይሆናል። ኢየሱስ ያድናል። የብዙ ሰው ፍርሃት፣ የብዙ ሰው በዚህ ዘመን እንግዲህ አሁን ያለው ዓመተ ምሕረት ነው አይደል? ኢየሱስ ጌታ ነው። ሃሌሉያ። ዛሬ ግን አንድ የምስራች አለኝ። ፍርሃት ከህይወታችሁ ይሰበራል። አጋንንት ከህይወታችሁ ይሰበራል። ነገር ተደጋግሞ ስላቃተ አጋንንት አይደለም። ዛሬ አንድ የምስራች አለኝ። እግዚአብሔር ማንሳት ይጀምራል። እግዚአብሔር መቀየር ይጀምራል። እግዚአብሔር ህይወታችሁን ማስተካከል ይጀምራል። ለዚህ ነው እዚህ ተራራ ላይ፣ እዚህ ያቃተ ጉዳይ ላይ እግዚአብሔር የሰባ ነገር ምን ብሏል? አዘጋጅቷል። የሰባውን መልካሙን ነገር ምን ብሏል? አዘጋጅቷል። እንዳትገናኝ ደግሞ የቆመብህን ጠላት ራሱን ምን ብሎታል? መጋረጃውን ምን ይላል? መሸፈኛውን ያነሳዋል። አንተና ጉዳይ እንዳትገናኝ ያደረገው መሸፈኛ ምን ይለዋል? ያነሳዋል። እግዚአብሔር ይሄ ነው ተስፋ አድርገነው ነበር፣ አምላካችን ይሄ ነው ይባላል አለ። ሃሌሉያ። አጉል ተስፋ አይደለም ኢየሱስ ወዳጄ፣ አጉል ተስፋ፣ አጉል ተስፋ አይደለም። ክርስትና አጉል ተስፋ አይደለም። ዛሬ ልዩነት ያለው ኃይል በእናንተ ቤት ይገባል። በልዩነት የሚያቆም እጅ ወደ እናንተ ይመጣል። እሱ መምጣት ሲጀምር ጉዳይህን መቀየር ይጀምራል። ስለዚህ እግዚአብሔር ፊት artificial ነገር የለውም። የእናንተን ቤት ታሪክ መቀየር ይጀምራል። ልምምድ አይደለም። ዛሬ ቀድሞ እንባችሁን ምን ይለዋል?
ያብሳል። እዚህ መጽሐፍ ላይ ምንድን ነው የሚለው? እምባን ምን ይላል? ከዓይኖቻቸው ምን ይላል? ያብሳል። አንድ ወዳጅ ነበረኝና ሁል ጊዜ ሲንበረከክ እንደዚህ ሲሰሩ አየው ምናምን ይለኛልና ዛሬም አጋጣሚ ሆኖ ተገናኝተን ነበር። ኧረ ተው አንተ ሰውዬ ቻናል ቀይር አልኩት። ምን ቀይር? ምን ቀይር? በቃ እሱ ሲሰራ ነው የምታየው። ሲሰራ የምታየው ሁሉ ፈተና ነው። ስትፈተን ትከርማለህ። እስቲ ጌታ ደግሞ ሲሰራ ቀይር አልኩት። ጌታን ይኸው በሉት እስኪ አይደለም። ዛሬ ግን ጌታ የሰራልን ታያለህ። ቀጥታ ክብር ነው የምታየው። ይኸው ለራስ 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 ስትጸልይ እግዚአብሔር ሲሰራልህ ማየት አለብህ። ለሰው ግን ተይዞ ከሆነ አይተ መስበር ትችላለህ አይደለ? ሰውየው ባካሄድ ባለ ምናምን ምናምን፣ ግን ላንተ ጠላት አስሮብህ ከሆነ አንተና እግዚአብሔር ያለህን ነገር ፈትሽ። ምክንያቱም አንዳንዴ ባለመታዘዝ ባለማወቅ ምናምን ሌባውን ገዝተን እንገባለን። ዛሬ ግን ይሰበራል። ኢየሱስ ጌታ ነው። ልክ ግን አንተ ስትጸልይ ማፊት ነው ማፊት ነው። አሁን ለምሳሌ እዚህ ጋር ኑርዬ አለ አይደለ? ማንን ነው ማየው? ማንን ነው ማየው? ሌላ ሰው አለ? እግዚአብሔር ፊት ከሆንክ ማንን ማየት አለብህ? አዎ ዛሬ ጸሎት ይቀየራል።
እልል በሉ ዘምሩለት ለዚህ ጌታ።
የጌታ ጸጋና ሰላም ይብዛላችሁ። የተወደዳችሁ ቅዱሳን፣ የክርስቶስ ፈለግ ቤተ ክርስቲያን እግዚአብሔር በሰጣት ራእይ መሰረት ለብዙ ሰዎች መፈታትና ተአምራት እየሆነ ብዙዎች እየመሰከሩ ይገኛሉ።
ለ3 ዓመት በየሐኪም ቤቱ ሄጄ ነበር። ማህፀኔ ካንሰር ይዘኝ ነው ብዬ ጌታ እዚህ ፈወሰኝ።
በአድራሻ የፈልገው በስልኬ ደውለው ብርሽን የት እንስጥሽ ብለው አስረክበውኛል። እግዚአብሔር የተመሰገነ ይሁን።
ኦፕራሲዮን ክፍል ሊገባ የቀጠረኝ ሰዓት ነበረ። Text ገባልኝ፣ 12,000 ዶላር ገብቷል። በአስቸኳይ በዚህ ሳምንት እንድደርሽ ያለ ፓስተር ምርኮ ፈጠነ ብዝበዛ ቸኮለ እንዳለው ሁለቱም ነገር heal አድርጓል በሙሉ።
ዛሬ ፍረድ ለሚል ሰው ግን አንድ እጅ ይመጣል። መፍረድ ይጀምራል። ማስተካከል ይጀምራል። መቀየር ይጀምራል።
እርሶም በዚህ የእግዚአብሔር እጅ በሚሰራበት ፕሮግራም ላይ በመገኘት በረከቶን ይቀላቀሉ። ዘውትር እሁድ ከጠዋቱ 3 ሰዓት ጀምሮ የእግዚአብሔር ሰው ነቢይ ታምሩ እጅ በመጫን የሚጸልይበትና እግዚአብሔር አምላክን በዝማሬ የምናወድስበት ቀን፣ ዘውትር ሮብ ከጠዋቱ 3 ሰዓት ጀምሮ ለነፃ መውጣትና ለፈውስ የሚጸለይበት፣ የእግዚአብሔር ቃል በኃይልና በስልጣን የሚሰበክበት ፕሮግራም ላይ እርሶና ወዳጅ ዘመዶ በመገኘት እንዲባረኩ ተጋብዘዋል። እንዲሁም ዘውትር ቅዳሜ ከጠዋቱ 4 ሰዓት ጀምሮ በልዩ ልዩ ጥያቄ ውስጥ ላላችሁ ምክርና ጸሎት የምትፈልጉ ቅዱሳን ከእግዚአብሔር ሰው ነቢይ ታምሩ ጌታቸው ጋር የአንድ ለአንድ የግል ጸሎት ስለተዘጋጀ በ0947 44 43 33 ላይ በመደወል መመዝገብና ቀጠሮ በማስያዝ መገልገል የምትችሉ መሆኑን እናሳውቃለን። አድራሻ አዲስ አበባ ቄራ ጎፋ መስቀል ክትፎ ፊት ለፊት ወይንም መሰረት ህንፃ አጠገብ። እጁንም ልጁንም እናያለን።
አቁሞ ያዘምረኛል። ትዘላለህ